ዛሬ በጣም በሚያሳዝን ርዕስ ነው የመጣሁት። ሀይሚ ስቃ ተደስታ ፋ ብትን ብላ ለብሩኬ መልስ ትመልሳለች ብለን በጉጉት ስንጠብቃት ጭራሽ ራሷን ስታ ታማ ሆስፒታል ገብታለች ብለው ቪዲዮ ፖስተዋል ማለት ነው። በጣም ነው ልባችን የተሰበረ፣ በጣም ነው ያዘንን፣ በጣም ነው የከፋን ማለት ነው። እውነቴ ነው የምላችሁ። ሌላው ደግሞ የብሩኬን comment አብረን እናንበው ማለት ነው። ብሩኬ ለምንድን ነው የደበቅሽብኝ? እንደዚህ እስክትሆኚ ድረስ እመቤቴ ከአንቺ ጋር ትሁን ብሎ ቤቷ መቶ ኮሜንቶላታል ማለት ነው። በመጀመሪያ ሀይሚ የታመመችው በአንተ ምክንያት ነው። አንተ ነህ ያሳመምካት። ሀይሚ ምንም በሽታ አልነበረባትም። ራስ ምታትም አልነበረባትም። ምንም በሽታ አልነበረባት። አንተ ነህ በሽተኛ ያረካት ማለት ነው። በአንተ ምክንያት ነው ራሷን የሳተች። በአንተ ምክንያት ነው ሆስፒታል የገባች። በአንተ ምክንያት ነው ውሃና ምግብ የዘጋት። በአንተ ምክንያት ነው ቡናና ሻይ የዘጋት። ይህ ሁሉም የአንተ ስራ ነው ማለት ነው። አንተ ለምንድን ነው ወደ ዱባይ ስትሄድ ለምንድን ነው ያልነገርካት? ከመሄድህ በፊት ለምን አላማከርካትም? ሀይሚ ትፈቅጅልኛለሽ አትፈቅጅልኝም? ወደ ዱባይ መሄድ እፈልጋለሁ ብለህ ለምን አላማከርካትም? ወይ ትፈቅድልህ ነበረ ወይ አትፈቅድልህም ነበረ። ሲቀጥል ወይስ አብራችሁ ለምን አልሄዳችሁም? አንተ ዱባይ፣ እሷ ኢትዮጵያ። አንተ በተደላደለ ፍራሽ ትተኛለህ፣ እሷ ደግሞ መሬት ላይ ትተኝ። ለምን? ማነው ጥፋተኛ? አንተ ነህ ማለት ነው። ስለዚህ ልጅቷን በሽተኛ ያረካት አንተ ብሩኬ ነህ ማለት ነው። አንድ ነገር ብትሆን ተጠያቂ ብሩኬ ነው ማለት ነው። ልጅቷ ወደ ራሷ እንድትመለስ ከፈለግ ቶሎ ብለህ ወደ ኢትዮጵያ መግባት አለብህ። አለዛ ደግሞ አንድ ነገር ብትሆን ማንም አይፋታህም ማለት ነው። ስለዚህ አንተ ነህ ጥፋተኛ፣ የደበክባት አንተ ነህ እንጂ እሷ አይደለችም። አንተ እኮ ከቤት ስትወጣ ሻንጣህን ይዘህ፣ መነጽርህን ይዘህ፣ ቦርሳህን ይዘህ፣ ጫማህን ይዘህ እንደ ድመት አሾልከህ የወጣህ አንተ ነህ እንጂ እሷ አይደለችም። መጀመሪያ ከቤት ከመውጣትህ በፊት መናገር ማማከር ነበረብህ። እና በጣም ጥፋተኛ ነህ ብሩኬ። አሁንም ቢሆን ልጅቷ ወደ ራሷ ጋር እንድትመለስ ከፈለግ ወይም ደግሞ ጤነኛ እንድትሆን ከፈለግ ቶሎ ብለህ መመለስ አለብህ። አለዛ ደግሞ ነገሮቹን እየቀጠለ ይሄዳል ማለት ነው። እና በጣም ያሳዝናል ወገኖቼ። ዛሬ ተደስታ ስቃ ትመጣለች ስንል ታማ መጣች ማለት ነው። አላህ ይጠብቃት፣ አላህ ያሽራት፣ እኛም ይጠብቀን። ብሩኬ በጣም ይገርማል። አያፍርም ደግሞ ቤቷ መጥቶ comment ያስቀምጥላታል። ሰው እንደውም ትንሽ shame ይዘዋል። እሱ እንኳን shame አልያዘውም። እንደው ጭራሽ ቤቷ መጥቶ comment ሲያስቀምጥ ምንም shame አልያዘውም። እና አንዳንድ ደግሞ አስመሳይ ሰዎች አላችሁ። ለብሩኬ አጋዥ ሆናችሁ መሀል ላይ ገብታችሁ የምታቦኩ አላችሁ። ከብሩኬ አንዳንድ ሰዎች ባሳችሁባት ነበራችሁ። ሀይሚ እንደዚህ ነሽ፣ ሀይሚ እያላችሁ አንድ ራስ ምታት የሆናችሁ ሰዎች አላችሁ። ሁላችሁም አይደለም፣ አንዳንድ ራስ ምታት የሆኑ ሰዎች አሉ። እና በማያገባቸው አትግቡ። እነሱ ዛሬ ቢጣሉ ቢለያዩ ነገ አንድ ይሆናሉ። ነገ ስቀው ፈታ ዘና ብለው አንድ ሆኖ ይመጣሉ። መሀል ላይ የምንቀረው እኛ ነን ማለት ነው። ስለዚህ ከብሩኬ ጋር ሆናችሁ ሀይሚን መስደብ አትችሉም፣ አያገባችሁም ማለት ነው። እውነቴ ነው የምላችሁ። ስለዚህ የሀይሚን ራስ ምታት አትሆኑ። በቃ ሀይሚን ካልፈለጋችሁ ከቤቷ ውጡ፣ አትስደቧት፣ መጥፎ comment አታስቀምጡላት። እናንተ ናችሁ አንድ ራስ ምታት ያመጣችሁባት ማለት ነው። ሁለተኛም ደግሞ አንዳንድ ልጆች ያልሆነ ነገር ትናገራላችሁ። ሀይሚ ወደ ዱባይ ልትሄድ ነው የምትሉ ልጆች ነበራችሁ። ሀይሚ ሲቀጥል በዚህ 2 ቀን ጠፍታለች። እኔ ዛሬ ቪዲዮ ሰርቼ ነበር። ሀይሚ በዚህ 2 ቀን በራሷ ቻናል ላይ ጠፍታ ነበረ። እና ያው የጠፋችበትን ምክንያት ሁላችሁም ታውቃላችሁ። በብሩኬ ምክንያት ነው። በብሩኬ ተናዳ ልጅቷ ጤነኛ አልነበረችም። ያው ዛሬ ደግሞ መታለች። ስለታመመች ነው በራሷ ቻናል ላይ የቀረችው ማለት ነው። እንግዲህ ያው ጓደኛዋ ቪዲዮ ሰርታ እንላለች። ያው አንዳንድ ጥሩ ሰዎች አሉ፣ ለእነሱ ብዬ ነው ቪዲዮ የለቀኩ ብላለች። አዎ እኛ በጣም ተጨንቀን ነበረ። ማታም ጠብቀናት ነበረ፣ ትላንት ማታ ማለት ነው። ከትላንትና ወዳም ጠብቀን ነበረ፣ አልለቀቀችም። ከዛም ደግሞ ሀይሚ ምን ሆና ነው ምናምን ብለን ያው ያሰብን ነበረ። ዛሬ ደግሞ ጓደኛዋ ሀይሚ እንደዚህ የጠፋችበት ምክንያት ታማ ነው ምናምን ብላ ያው ቪዲዮ ፖስታለች ማለት ነው። አላህ ያሽራት፣ እኛ ዱዋ እናድርግላት። ላው ደግሞ ያልሆናችሁ ልጆች፣ እሷ የማትወዷት ልጆች ከቤቷ ውጡ፣ አትስደቧት፣ ያልሆነ comment አታስቀምጡላት። እኛ እንወዳታለን፣ እናከብራታለን። ልጅቷ የሰው ልጅ ክብር አላት። ከምላሷ መጥፎ ነገር አይወጣም። ዘረኛ አይደለችም። ሃይማኖት አትነካም። የሰው ልጅ አታንቋሽሽም። ስለዚህ እኛ እንወዳታለን፣ እናከብራታለን። ሀይሚ ማንም እንዳይነካት ከሀይሚ ጎን እንቆማለን ማለት ነው። ስለዚህ ሀይሚን ማየት የማትፈልጉ ሰዎች ከሀይሚ ቤት ውጡ፣ እንዳትሰድቧት፣ እንዳታንቋሽሿት። ለማንኛውም subscribe አድርጉ።